ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።
ሰላም እንዴት ናችሁ? የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። በዛሬ ትምህርታችን ደግሞ ይዤላችሁ የመጣሁትኝ አማርኛ ቃላት ምስረታ ይላል። እዚህ ላይ እንደምታዩት አማርኛ ቃላት ምስረታ ከሀ እስከ ቸ ያሉ ፊደላቶችን በመቁጠር በመጀመሪያ ፊደላቶችን እያንዳንዳቸውን ቆጥርና በእነዚህ ፊደላቶች ደግሞ ቃላቶችን እየመሰረትን እንዴት አገጣጥመን ማንበብ እንደምንችል አንድ በአንድ የምናይ ይሆናል ማለት ነው። ይህ ትምህርት የሚሆነው ያው ለጀማሪዎች አማርኛ መማር ለምትፈልጉ ነገር ግን ከመጀመሪያው ለምትጀምሩ ልጆች ይሆናችኋል ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe እና like በማድረግ ቪዲዮውን ጀምሮ ቀጥታ ወደ ትምህርታችን ከመግባታችን በፊት ማለት ነው። ሀ ሁ ሂ ሃ የሚል ድምጽ አለው። ያ ማለት ይሄኛው የአራተኛው ድምጽና የመጀመሪያው ድምጽ ተመሳሳይነት አለው ማለት ነው። ለ ሉ ሊ ላ። Okay እስቲ እንድገመው። ለ ሉ ሊ ላ። እነዚህ ድምጾች በጣም ወሳኝ ናቸው። ምክንያቱም ቃላት ላይ በምናነብበት ሰዓት ከዚህ ላይ የጠራናቸውን ድምጾች በትክክል ከዛ መጥራት ስላለብን እዚህ ላይ በደንብ አድርጋችሁ መለየት ይኖርባችኋል ማለት ነው ድምፃቸውን። Okay ቀጣይ ሀ ሁ ሂ ሃ። አያችሁት አይደለ? ይሄኛውና የመጀመሪያው እና አራተኛ ላይ የሚገኘው የሀ ቤተሰቦች ተመሳሳይ ድምጽ አላቸው ማለት ነው። Okay ወይም ደግሞ ይሄ ሐመሩ ሐ ነው። ያው ከሀ ከላይኛው ጋር ተመሳሳይ ነው። ሀ ሁ ሂ ሃ አራተኛው ይሄ ማለት ነው። ሀ የሚል ድምጽ አለው ማለት ነው። Okay ቀጣይ መ ሙ ሚ ማ አራተኛ ማለት ነው። መ ሙ ሚ ማ ይህን ይመስላሉ ማለት ነው የመ ቤተሰቦች። ከመ ቀጥለን የምናገኘው ማነው? ሰ ሰ ሱ ሲ ሳ። Okay ሰ ሱ ሲ ሳ። ረ ሩ ሪ ራ ረ ሩ ሪ ራ። ከረ ቀጥለን የምናገኘው ማነው? ሰ ሰ ሰ ሱ ሲ ሳ። Okay እንደገና እናነባዋለን። ሰ ሱ ሲ ሳ። ከሰ ቀጥለን ሸ ሹ ሺ ሻ ሸ ሹ ሺ ሻ የሚል ድምጽ አለው ማለት ነው። ከዛ ቀ ቁ ቂ ቃ። እንደገና እናነባዋለን። ቀ ቁ ቂ ቃ። ከቀ ቀጥሎ ማነው የምናገኘው? በ በ ቡ ቢ ባ። Okay በ ቡ ቢ ባ የሚል ድምጽ አለው ማለት ነው። በቀጥሎ የምናገኘው ፊደል ማን ነው? ተ። ተ ቱ ቲ ታ። እንደገና ተ ቱ ቲ ታ። ከዛ ቸ ቸ ቹ ቺ ቻ። እንደገን ቸ ቹ ቺ ቻ። Okay፣ ስለዚህ ከዚህ ላይ የጠራንባቸውን ድምጾች ቃላት በምንመሰርትበት ጊዜ ሌላ ድምጽ መሆን የለባቸውም ወይም መቀየር የለብንም ማለት ነው። አሁን ከዚህ ላይ ታች ላይ ቃል የመሰረትኳቸው አሉ። እነዚህ ቃላቶች የመሰረትኳቸው አሁን ካነበብናቸው ብቻና ብቻ ነው። ሁሎችን አንድ በአንድ ማየት እንችላለን። አብዛኞቹ ባለ ሁለት ሆሄ ናቸው ወይም ሁለት ድምጾች ናቸው የያዙት እና ቀላል ነው፣ ብዙ አይካበድም። እሺ ማየት እንችላለን ማለት ነው። ከዚህ ላይ እንደምታዩት ይሄ ምንድነው የሚለው? ቱ ታ ቱ ታ። Okay፣ ቱ ታ። አሁን ቱ ማለት ሁለተኛ ላይ ያለች እቺ ፊደል ነች ማለት ነው። ይችንና ይችን ወሰድን ታ በአንድ ላይ ሲነበብ ምን ይሆናል? ቱታ ብለን እናነባለን ማለት ነው። ይሄኛው ደግሞ ቀ ባ ቀ ባ ይቺ የመጀመሪያ ቀ ነች። ከዛ ደግሞ ባ አራተኛ ላይ የምትገኘዋን ባን ወሰድን ማለት ነው። ምን ይላል ይሄ? ቀባ ቀባ ይላል ማለት ነው። ቀጣይ ይሄኛው አንድ ፊደል አይነት ነው። ሳ ሳ ሳ ሳ ሳሳ ሳሳ። Okay፣ ሳ ያለች አራተኛ ላይ የምትገኝ ይችኛዋ ማለት ነው። ይቺ ሳ ሳ ብለን በእንደዛ እንጽፋለን ማለት ነው። Okay፣ ቀጣይ ይችኛዋ ማናት? ማ ማ ማ ማ ማ። Okay፣ እሺ ማ ማለት ደግሞ ያለች የመ አራተኛ ላይ የምትገኝ ድምጽ ነች። መሙ ሚ ማ አራተኛ ያለችዋን ማንን እናመጣና ከዚህ ጋር ሁለቶቹን በአንድ ላይ ስንጽፋቸው ምን የሚል ይሰጠናል? ማ ማ ይሰጠናል ማለት ነው። ይሄው ማለት ነው ማማ ማማ። Okay፣ ይችን ደግሞ አንዷን ማ አደረግነን ከዚህ ጋር። ከዛ ደግሞ ታ ታ ማለት ደግሞ ይቺ ነች። ተቱቲ ታ ማታ ማታ ብለን እናነባዋለን። ይሄኛው ደግሞ እዚህ ላይ የምታዩት ባባ ባባ ባ ማለት ይችን ሁለት የመድገም ነው። ባባ ባባ። ይሄኛው ደግሞ ቃ ቃ ቃ ቃ ቃ ማለት የቀ ቤተሰብ አራተኛ ላይ የምትገኝ ይቺው ነች ማለት ነው። ቃ ቃ። ይሄኛው ቡ ቡ ቡቡ ቡ ማለት የበ ሁለተኛ ፊደል ይቺ ማለት ነች። ቡ ቡ ብለን እንደዚህ እናነባዋለን ማለት ነው። ቡቡ። ይሄኛው የሸ ቤተሰቦች ናቸው ሁለቶቹም። የመጀመሪያዋ ሻ ናት። ከዛ ሽ ሻ ሽ ሻ ሽ ብለን እናነበዋለን ማለት ነው። ይሄኛው ደግሞ ሚ ሊ ሚ ሊ የሶስተኛ ድምጾች ናቸው ሁለቶቹም። የመጀመሪያዋ የመ ቤተሰብ ሁለተኛዋ ደግሞ የለ ቤተሰብ ናት ማለት ነው። ሚሊ ብላችሁ ታነቡታላችሁ። ሚሊ። Okay፣ እዚህ ላይ የምታዩት ደግሞ ባለሶስት ናቸው እነዚህ ሊ ሊ ከዛስ ታ ሊሊታ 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 ብለን እናነበዋለን። የኛው ደግሞ የሰ ናቸው ሁለቶችም። ሱ ነች ይቺ ሁለተኛ ላይ ሱ ከዛስ ስ ሱስ ሱስ ብለን እናነባዋለን። እኛው ደግሞ ማ ሳ ማ ሳ ማሳ። የኛው ሺ ሻ ሺ ሻ ሺሻ። መጨረሻው ተቼ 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 ብለን እናነባዋለን ማለት ነው። እንግዲህ መጀመሪያ ላይ ማወቅ ያለባችሁ ፊደላቶችን አንድ በአንድ ካወቃችሁ ቃል ለመመስረት ብዙ አይከብዳችሁም ማለት ነው። ስለዚህ መጀመሪያ ላይ ፊደላቶችን በመጀመሪያ ባሳየኋችሁ መንገድ መቁጠር ይኖርባችኋል ማለት ነው። እነዚህን በደንብ ከለያችኋቸው ቃላቶችን መመስረት ያን ታክል አይከብድም ማለት ነው። ስለዚህ በቀጣይ በሌሎች ቪዲዮ እመለሳለሁ። ለዛሬ ግን ከዚህ ላይ ይበቃናል። መልካም ጊዜ ይሁንላችሁ። Bye bye።
ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።